አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ኢንሻአላህ ዛሬ ደስ የሚል ድባብ በጣም ከምንም በላይ ማለት ነው። እንግዲህ በህይወቴ በሳውዲ አረቢያ ለሁለተኛ ጊዜ ከሰዎች ጋር ዘና ስል ነው ማለት ነው። አንድ የአረፋ ሰዓት በአረፋ ሰዓት በጣም ነበር ዘና ያልኩት ማለት ነው። እንደዚህ ይዘውኝ ወጥተው ገጠር በጣም ደስ ይላል። ቢያንስ ካለንበት ከሪያድ በጣም ብዙ መንገድ አለው ማለት ነው። ተሳፍረን ወደ ሌላ ቦታ በጣም ደስ የሚል ድባብ ነው። እንጃ ብቻ በጣም ደስ ያለኝ ማለት ነው። ሀቂቃ በጣም ውስጥ የሚያስደስተው ልነግራችሁ አልችልም። በጣም ደስ የሚለው እንግዲህ እያዘዋወርኩኝ ያሳያችኋለሁኝ። መንገዱ ምናምን ስንመጣም አለ እስኪ ቪዲዮውን ታተከታተላችሁ ታሳያችኋለሁ ማለት ነው። በጣም ደስ የሚል ድባብ ነበረ። በጣም ደስ የሚል ጊዜ ነው ማለት ነው። ለእኔ በጣም ደስተኛ ነኝ። አሁን በእርግጥ በውስጣችን ብዙ ሀሳብ ይኖራል። ሁላችንም በስደት ዓለም ስንኖር ብዙ ብዙ ነገሮች አሉ። ብዙ ውጣ ውረዶች የሆኑ ነገሮች አሉ። እንደገና አሁን ደግሞ በሀገራችን ላይ ሰላም የለም። የቤተሰቦቻችን ሀሳብ፣ የቤተሰቦቻችን ጭንቀት አለ። እኔ ግን ሁሉም በውስጥ እያለ አሁን በጣም ደስ ብሎኛል፣ የእውነት ማለት ነው። ተምር ነው የምላችሁ። ምክንያቱም በቃ እንደዚህ ውጭ ላይ ወጥቶ ዲባብ ማየት በቃ ሁሉ ነገር ማየት አሁን በጣም ደስ ያሰኛል። አልሐምዱሊላህ አመሰግናቸዋለሁ እኔ ሰዎችንም ማለት ነው። እና ይሄንን ይመስላል ጎብኙልኝ። ያው እንግዲህ እንደምታዩት እየዞርኩ አሳያችኋለሁ። በጣም ደስ የሚል ጊዜ ነው። እንጃ ከምንም በላይ እስኪ እየተንቀሳቀስኩ ማሳያችኋለሁኝ። ደስ ያለኝ ከምንም በላይ ነው። ይኸው በዛ ማዶ እንደዚህ ልጆቹ እየተጫወቱ ነው። ይኸው በዛ ይኸው በጣም ርቀት ነው ልጆች ይጫወታሉ። በዚህም እንደዛው፣ በዚህ ደግሞ ስያራው ምናምን አለ። ሰዎቹ እንጨቃ ጋዋ እየጠጡ ነው። በጣም ደስ ይላል። እኔ እንጃ በጣም ደስ ያለኝ ማለት ነው። መቼም በቃ ወላሂ ደስ ነው ያለኝ። እኔ እንጃ ማለት ብዙ ሀሳቦች አሉ በውስጤ። በእርግጥ በእስር ቤት ወንድሞቻችን እየተሰቃዩ አንቺ ደስተኛ ሆንሽ፣ በሀገር እንደዚህ የሆነ ደስተኛ ሆንሽ ልትሉ ትችላላችሁ። ነገር ግን ሁሉም የራሱ እንትና መንገድ ያለው የራሱ አለው። ሁሉም ነገር የራሱ መንገድ ያለው የደስታም ሁሉም ወላሂ በጣም ነው ደስ ያለኝ ከምንም በላይ ማለት ነው። አሁን እንግዲህ ሰዓቱ ብርድ ነው፣ ግን ጣሃውም ንፋሱም ስለሆነ በጣም ደስ ይላል። ልክ እንደ ሀገራችን አየር ምንም የሀገራችን አየር ባያክልም ለእኔ ለጊዜው ደስ ብሎኛል በጣም ከምንም በላይ ማለት ነው። ጥበብ ማለት ምንም መናገር ምንም ምን ምን እንደምናገር ማወቅ ነው። ያኔ መቼ መናገርና በመቼ ደግሞ መቼ መናገር መቼ ዝም ማለት እንዳለብን ነው። መቼ መናገርና መቼ ዝም ማለት እንዳለብን ለይተን ማወቅ ነው ጥበብ ማለት። ብዙ ግንኙነት የሚፈልጉ ብዙ ሰዎች አሉ። ወዳጆቻችንን የምናስከፋበትና የምንናገርበት ያኔ ዝም ስንል ብዙ ጥበቦች አሉ በዝምታችን ውስጥ። በምንናገር ሰዓት ብዙ የሚደፈርሱ ወዳጆች አሉን። ዝም በምንልም ሰዓት ደግሞ እና አንዳንዴ ሰዎችን ሲሆን እኔ እንጃ አንዳንዴ ሰዎችን ተናግረን ተምናስከፋ ዝም ብለናቸው በቃ ዝም ብለን ቢከፋንም እኛን በቃ የተሻለ እንዳለ ወደፊት እያሰብን ለነጋችን ዝምታ አንዳንዴ ጥበብ ይመስለኛል ሳስበው ማለት ነው። አብሶ እኔ በአሁን ሰዓት ዝምተኛ ሆኛለሁኝ። ሀቂቃ በምንም ሆነ በምንም ሚዲያ ላይ ማንም ጋር ማውራት አልችልም። ዝምታዬ ጥበብ አድርጌዋለሁኝ። እና የምወዳችሁ ቤተሰቦች ከልብ ነው የማመሰግናችሁ። አብራችሁ እየተከታተላችሁ እኔን እያበረታታችሁ ነው። ከልብ አመሰግናለሁኝና እህቶቼ አንዳንዴ የራሳችንን መሆን ያስፈልገናል። ዝም ብለን ወሬ ብቻ ሳይሆን ትንሽ እንዲህ በውስጡ ያኔ እንደዚህ ዝም ብሎ በወሬ ብቻ ሳይሆን ጊዜያችንን ማሳለፍ ያለብን አንድ አንድ ይጠቅሙናል የምንላቸው ምክሮችም እየተወያየን ማሳለፍ አለብን ማለት ነው። እስኪ ለእህቶች ማለት ነው፣ አንዳንዴ እህቶቻችን ብዙ ጊዜ እንትን ራሳቸውን መሆን ያቅታቸዋል። ራሳቸውን አሳልፈው ለሰው ይሰጣሉ ማለት ነው። ግን ራስን አሳልፎ መስጠት የለብንም እኛ ማለት ነው። አንቺ ራስሽን ተሆንሽ ሁልጊዜም ሁሉም ነገር አንቺ ራስሽን ተሆንሽ ሁልጊዜም ሌሎቹም አንቺን ለመውደድ ይጥራሉ ማለት ነው። በቃ እናንተ አንድ ሰው ራሱን መሆን ተቻለ፣ እነዛም የራቋችሁ ሰዎች እናንተን ለመምሰል ይችላሉ ማለት ነው። ይወዳሉ፣ ይወደዳል። ያኔ ራሳችሁን ተሆናችሁ ማንም የማይጠጋችሁ የማይቀርባችሁ የለም አልልም። እና አንዳንዴ ራሳችንን ስንወድ ሰዎች ስለጠሉን አንቆጭም። ምክንያቱም ራሳችንን ስለምንወድ ማለት ነው። እኛ ራስ ወዳድ ማለት ደግሞ በቃ ዝም ብለን ራሳችን ራስ ወዳድ ማለት ጓደኛችን እየወደቀ፣ ጓደኛችን በቃ የሆነ እንቅፋት ላይ ወድቆ ጓደኛችን እኛ ራሳችን መሆን ሳይሆን በቃ ጓደኛችንንም ችግር እንትን ማለት አለብን። ላኪን ግን ራስ መሆን አንዳንዴ ደስ ይላል። እና አንዳንድ ጊዜ ራሳችንን ስንወድ ሌሎች ትርፍ አድርገው እንደማያዩን፣ በቃ እንደሚወዱንና ትርፍ እንዳንመስላቸው ራሳችንን መውደድ ያለብን። ራሳችንን ታልወደድን በቃ ሁሌም ቢሆን እኮ ሁሉም ሰው አይወደንም። እኛም ቢሆን ሁሌም ቢሆን ሁሉም ሰው ማስደሰት አንችልም። ላኪን ማስደሰት ባንችልም ሰዎች እንዲወዱን ደግሞ መጣር የለብንም። ራሳችንን መሆን አለብን። ራሳችን ተሆን ሰዎች ይወዱናል። በቃ ይሄ ነው ምክሬ። ምክንያቱም እነሱን እንወዳለን እኔ እንዲወዱ ብሎን በማይቻል ነገር ጊዜያችንን ማባከን አይኖርብንም። በቃ እስኪ እየተንቀሳቀስኩ ይህን ደስ የሚል ድባብ ላሳያችሁ ማለት ነው። በጣም ነው ደስ የሚለው ድባቡ፣ ሁሉ ነገሩ ማለት ነው። ሲያምር ወላሂ እኔ እንጃ ብቻ። ይኸው እንግዲህ አሁን እዛ ታች እዛ በሩቀት ሆነው እየተጫወቱ ነው ያሉት ልጆቹ። እኔ ግን ለብቻዬ ትቻቸው ጅው ብዬ ሄጃለሁኝ። የሀገሬን ትውስታ ማለት ነው ጉዞ ማሻአላ በጣም ደስ ያለኝ እኔ እንጃ ብቻ። እሺ ኮፒ ያስይዘኛል እንጂ እዚህ ቦታ ላይ ምርጥ ቁርአን ከፍቼ በሰማሁ ደስ ባለኝ። አሁን እዚህ አሁን ግን ኮፒ ያስይዘኛል እዚህ ላይ ብጋብዛችሁ ማለት ነው። ኧረ በጥላሞቴ ቁመቴ እየታየ ነው እንዲያታው። እሺ ይኸው እንግዲህ ደስ የሚል ድባብ ነው። ዛሬ ደግሞ ደስ የሚለው ነገር ጁምዓ ነው። ዛሬ አሁን አስር ተሰግዷል፣ ጁምዓ ነው። ይህ እንግዲህ በጣም ሱብሃንአላህ ሲያዩት ማለት ነው ሁሉም ነገር ቅርብ ሆኖ ይታያል፣ ግን ብዙ ያለፋል ሜዲያ ሆኖ ማለት ነው። እስቲ እንግዲህ ዛሬ ተጋበዙልኝ። እኔ በጣም ደስ ብሎኛል።
አንደኛው መኪና እየወጣ ነው። ወዴት እየሄዱ ነው? የተንቀሳቀሱ ነው ማለት ነው። እኔ ግን በጣም ርቄያቸዋለሁኝ። ይኸው መኪናውን በርቀት ነው ያለው፣ ግን ቅርብ ይመስላል ሳየው፣ ግን ያለሁበት በጣም ሩቅ ነው ከእነሱ በጣም ሩቅ ያለ። አሁን ልጆቹ ተማዱ በጣም ርቀት ቦታ ነው ያሉት እና ይሄንን ይመስላል ደስ የሚል ድባብ አሳዩ ሰዎች ከልብ አመሰግናቸዋለሁ። የእውነት በዚህ ሰዓት አእምሮ ማደስ ማለት በጣም ደስ ይላል። ማለት በብዙ ነገሮች እየተጨናነቅ ነው፣ በብዙ ነገሮች እየተረበሽን ያለ ነው። አብሶ አሁን በዚህ ሰሞን ያለ ጭንቀት ሱብሃንአላህ እንጃ ብቻ በጣም ነው የሚከብደው። ቤተሰቦቻችን አባቶቻችን ወደ ግንባር ስለወጡ ያው አሁን ማነው በዛ በእንትና ባጋስታ ስር ማን የሚባለው በብዛት እንግዲህ እኔ ሀገሬ አላውቀውም ለይቼ ማለት ነው ስሙን አስለንም እኔ እንደዚህ ወጣ ብዬ አላውቅም። ታገሬ ቀጥታ ወደ ሀገር ነው የመጣሁትም። ግን በዛውም ቢሆን ቅርቡ ቢሆን እንግዲህ ዋና አቀስታ ነገነቴ ደሴ ምናምን ሲሉ ነው እንጂ ለይቼ ከተማውን እንኳን አላውቅም ማለት ነው። እና ወደ ግንባር ስለሄዱ ቤተሰቦቻችን በጣም ጭንቀት ላይ ሀሳብ ላይ ነው ያለ ነው። ይሁን እንጂ እና አሚሮዬን ዘና አድርገውኛል። ሀቂቃ ቤተሰቦችን ታገኘኋቸው ቢያንስ አባቴን ታገኘሁት በጣም ዘግይቻለሁ ማለት ነው። ወላሂ በስልክ እንኳን አግኝቼው አላውቅም። ይኸውም ሆኖ ግን ታላገኘሁት አላገኘሁትም ብዬም አልተከፋሁምም አልተደሰትኩምም። ያው ጥሩ ሁኔታም ላይ አይደለሁምም። ብቻ አልሐምዱሊላህ ለሁሉም ነገር አንድን ቀዳ ቀደር አምኖ የሆነ ሙስሊም መቀበል ግዴታ ስላለብን በቃ ይሄ ነው ያለኝ። ሌላ ምንም አልልም። ማመስገን ነው ሁሉንም ነገር አላህ ያመጣውን ነገር የትም አናደርሰውም። ሀገራችንን ሰላም ያድርግልንና በዚህ አጋጣሚ በዚህ ሁሉ ሁኔታ እያለ እኔ በጣም ደስ ብሎኛል በአሁኑ ሰዓት ማለት ነው። እንደዚህ አይነት ደስታ በጣም ደስ የሚል ቦታ ላይ ስለመጣሁኝ በጣም ደስ ብሎኛል። እንጃ ብቻ ቃላት ያጥረኛል። ደስ ብሎኛል። ከልቤ ነው የማመሰግናቸው። አልሐምዱሊላህ። በዚሁ አጋጣሚ እንጃ እነሱ ላመሰግናቸው ያኔ በእነሱ ነው እዚህ ደረጃ የደረሰው ዩቱቤም ቢሆን በእነሱ ነው፣ በእነሱ ዋይፋይ። እኔ አልሐምዱሊላህ በየሄድኩበት አረቦች ይወዱኛል። እኔም አልሐምዱሊላህ እሰራለሁ። ግን በእነሱ ነው ሁሉ ነገር እዚህ ልደርስ የቻልኩት። ከልቤ ነው የማመሰግናቸው የምር በጣም ማለት ነው። እና ይኸው አሁን እዛ ታች በጣም ርቀት ቦታ ቁጭ ብለዋል። እንግዲህ በጣም ደስ የሚል ድባብ ነው። ይብቃ በዚሁ ደሰነበታችሁ። ከልብ አመሰግናለሁ ስለምትከታተሉኝ። ይሄ እንግዲህ ሰዎቹ እዛ ታች ናቸው። ብዙም አይታይም አይታይም፣ በጣም ሩቅ ነው። ስናየው ቅርብ ይመስላል እንጂ እኔ መቼም እግሬን ደክሞኛል። ያርኩበት ቦታ በጣም ሩቅ ነው። እስቲ በዚሁ አጋጣሚ ግን የሆነች ግጥም ልጋብዛችሁ እንዴ። ስለዚህ ስለ አፈር አሁን እስቲ ቆይ ማለት አሁን ለታምችን እንትን ብያታለሁ፣ ላኪን እስቲ ልድገማትና በዚሁ አጋጣሚ ማለት ነው። እስኪ አፈር ነው አሁን ያለሁበት ቦታ በጣም ደስ የሚል አፈር ነው። ነገም ልባሳችን አፈር ነው። ይኸው አፈሩ ላይ ነው ቁጭ አልኩትም። አዲስ ልብስ ነው የለበስኩት ምናምን ብዬ አፈሩን አልናቅኩትም። አፈር ነው ትራሴ፣ አፈር ነው ትራሴ፣ የዘላለም ልብሴ፣ ሚስጥሩ ተረጂ ባክሽ ይግባሽ ነፍሴ፣ ከረሩ የማይቀየር አቧራ ጭቃ ነው ድራቤ ዱንያ ስታበቃ፣ ዱንያ ስታበቃ ቀለም ያልተቀባ ቀይም ይሁን ቢጫ አፈር ነው ትራሴ የኔ መጋጌጫ፣ አፈር ነው ትራሴ የኔ የነገ ጎጆዬ፣ ዱንያ ስሰናበት ስሆን ለብቻዬ ደፋ ቀና አልኩኝ ዱንያን ላጋጊጣት አብሬ አምሬ አጋግጬ በውበት ላይ ውበት ሸክላ ተሰባሪ መሆኔን ዘንግቼ ተመላሽ አፈር ነኝ ከጭቃ ተሰርቼ። ባይገባኝ ነው እንጂ ሚስጥሩ ባላውቀው ዛሬ ስሸረሸር ሕይወቴን ሳደምቀው በዱንያ ሳምር ሳጌጥ ቀለም የሌለው አፈር ነው ትራሴ ተቀያሪም የለው ተቀያሪም የለው። ትዋባለች ቤቴ ትዋባለች ቤቴ በአፈር ተገንብታ ትጠብቃለች ትጠብቀኛለች ቀድማ ተዘጋጅታ። አፈር ነው ድራቤ ከታችም ከላይም ብልጭልጯን ዱንያ ተመልሼ አላይም። ትኬቴ ሲቆረጥ መሄጃዬ ሲቀርብ በአፈር ይመረጋል ድንጋይ ተመስርቶ። ወይ አለማወቄ ወይ ምኞቴ በዱንያ ስታለል አሄራን ዘንግቼ ለካ አፈር ነው ትራሴ የዘላለም ልብሴ። እንግዲህ ይቺ አፈር ብዙ ነገር ታስታውሰኛለች ማለት ነው። በጣም እንጃ ሲረገጡት ነድ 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 የሚል በጣም ደስ የሚል ድባብ ነው። ተጋበዙልኝ እንግዲህ ዛሬ እንጃ በጣም ደስተኛ የሆንኩት ደጋገምኩት ይህን ደስተኝነቴን ደስታዬ ይቆይ ዘለቄታ ያለው ደግሞ ቤተሰቦችን ሰላም ሰምቼ የምደሰት ያደርገኝ እና ይህን ይመስላል ዛሬ። ያኔ ምክር እንኳ ያዘጋጀኋት ነገር ቢኖር አቀርብ ነበር፣ ግን ምንም ያዘጋጀሁት ነገር የለኝም። አሁን በነገራችን ላይ ሸበካም የለኝም፣ ስለተሳፈርን ምንም አይነት ሸበካ የለኝም። ይህንን ይመስላል ሁሉም ነገር። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አለይኩም።